ድሬቲዩብ ሚዲያ በመስከረም 29 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። በአዲስ አበባ የመቀበሪያ ቦታ ዋጋ ዝቅተኛው 16,000 ብር ደረሰ። በአዲስ አበባ ከተማ በእምነት ተቋማት የተያዙ የመቀበሪያ መሬት ዋጋ ዝቅተኛው 16,000 ብር መድረሱ እንዳሳሰባቸው ነዋሪዎች ተናግረዋል። የከተማ አስተዳደሩ በራሱ ይዞታ ላይ መሬት በነጻ በመስጠት የቀብር ስራ እንደሚያከናውን አስታውቋል። አስተያየት የሰጡት ነዋሪ ወይዘሮ ወርቅነሽ ገብሬ ለመቀበሪያ መሬት እንዲከፈል የሚጠየቀው መቃብር ቆፋሪዎችን ዋጋ ሳይጨምር ዝቅተኛው 16,000 ብር መሆኑን ጠቅሰዋል። ይህ ክፍያ በሁሉም ቤተክርስቲያናት እኩል አለመሆኑና የመቃብር ቆፋሪዎቹ ዋጋ ሲጨምር ከፍተኛ እንደሚሆን ተናግረዋል። ይህ የመቀበሪያ ቦታ ዋጋ ጭማሪ እሳቸውን ጨምሮ የአብዛኛውን ሰው ማስመረሩና ወደፊት የት እንቀበር ይሆን የሚል ስጋት ውስጥ መግባታቸውን ገልጸዋል። አቶ ከተማ ጌታቸው በሚኖሩበት አካባቢ 3 እድር ቢኖራቸውም ከሶስቱ እድር የሚሰጠው ገንዘብ ቢደመር ለመቃብር የሚፈለገውን ገንዘብ እንደማያሟላ ይገልጻሉ። እንደ እሳቸው አባባል በየቤተ ክርስቲያኑ በየወቅቱ የሚጨምረው የመቀበሪያ ቦታና የመቃብር ቆፋሪዎች ዋጋ ህብረተሰቡን ስጋት ውስጥ ከቶታል። በየጊዜው ቤተ ክርስቲያናት የመቃብር ቦታዎችን በማደስና አዳዲስ አሰራሮችን በማምጣት አገልግሎት እየሰጡ ቢሆንም ዝቅተኛውን ማህበረሰብ ያማከለ አለመሆኑን ይናገራሉ። በዚህ ጉዳይ ላይ መንግስትም ሆነ የቤተ ክርስቲያናት ተቆጣጣሪዎች ትኩረት ሰጥተው መስራት እንዳለባቸው ይገልጻሉ። በአዲስ አበባ ከተማ አስተዳደር የውበት መናፈሻ ዘላቂ ማረፊያ ልማት አስተዳደር ኤጀንሲ የዘላቂ ማረፊያ ልማት አስተዳደር ዳይሬክተር አቶ አጃይብ ኩምሳ እንደሚናገሩት የከተማ አስተዳደሩ የባይተዋርና የመደበኛ የቀብር አገልግሎት በራሱ ቦታ ላይ ይሰጣል። ባይተዋር ተቀባሪዎች የሚባሉት ከሆስፒታሎች፣ በእርዳታ ድርጅት እንዲሁም በተለያዩ አደጋዎች ከየክልሉ የአስክሬን ምርመራ የሚገኙ ናቸው። የመደበኛ ቀብር ደግሞ ቤተሰብ ኖሯቸው በመንግስት መቀበሪያ ቦታ እንዲያርፉ የሚደረጉት ናቸው። የቀብር አገልግሎት በአዲስ አበባ አስተዳደር ከባይተዋር ባሻገር የመደበኛ ቀብር አገልግሎት በሃይማኖት ተቋማት ይሰጣል የሚሉት አቶ አጃይብ 80 የዘላቂ ማረፊያ ቦታዎች በእምነት ተቋማት የተያዙ ሲሆኑ በመንግስት 12 ዘላቂ ማረፊያ ቦታዎች እንደሚገኙ ገልጸዋል። እንደ አቶ አጃይብ አባባል ለባይተዋርም ሆነ ለመደበኛ ለመሬት የሚጠየቀው ገንዘብ የለም። ማንኛውም ዜጋ የመቀበር መብት ስላለው መሬት በነጻ ያገኛል። በመደበኛ ቀብር ቤተሰብ ኖሯቸው የሚቀበሩ ሲሆኑ በመንግስት ቦታዎች የሚፈጸሙ ናቸው። የቀብር ሁኔታው ቤተሰቡ በፈቀደው ቦታ ስለሚፈጸም ለመሬት መንግስት አያስከፍልም። ነገር ግን ለቆፋሪዎች ክፍያ ይፈጸማሉ። የዘገባው ምንጭ የኢትዮጵያ ፕሬስ ድርጅት ነው።